እንደምን አመሻችሁ? ደህና አምሽተናል። እጅግ በጣም ደስ ይላል። በተለይ የተላበስነው አርማ ደግሞ ትልቅ መልእክትና ይዘት አለው። የተከበራችሁ የዚህ ልዩ ፕሮግራም ባለቤቶች፣ ወንድም ያገኘው እንዳለው ሙሽሮች፣ የፋሲል ክለብ የክለቡ አባላት፣ አሰልጣኞች እና ሁላችሁ የቲሙ አካላት፣ ለዚህ ልዩ ሀገራዊ ፕሮግራም ትኩረት ሰጥታችሁ የተገኛችሁ የኔ ይገባኛል ባዮች በሙሉ ይህን ፕሮግራም አክብራችሁ በመገኘታችሁ እጅግ እናከብራችኋለን፣ እጅግ እንኮራባችኋለን። የዛሬው ቀን በሀገር ደረጃ ስንመለከተው የታዋቂውና ባለታሪኩ የፋሲል ክለብ ለዚህ ሀገራዊ ውጤት የበቃበት የተለየ ቀን ነው። የዛሬው ቀን ለአፍሪካውያንና ለጥቁር ሕዝቦች ደግሞ ግንቦት 17 ሁልጊዜ የአፍሪካ ቀን ስለሆነ ለአፍሪካውያን እንደ አህጉር፣ ለኢትዮጵያውያን ስፖርት አፍቃሪዎች እንዳገር እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ነው። እዚህ ሀገር በዚህ ዘመን የጎደለን ነገር ቢኖር አንደኛው የጋራ የምንለው ጀግና ማጣት ነው። ከየማዕዘኑና ከየዘርፉ የሚወጡትን ጀግኖች የጋራ ብሎ በእነሱ መኩራት፣ እንደነሱ ለመሆን መታከት እና መስራት፣ በታሪክ ማጣቀስና መራመድ ነው የጎደለን። ግን ደግሞ በታሪክም በየዘርፉ እጅግ በጣም ብዙ የጋራ ጀግኖች አሉ። በልዩ ልዩ መልክ ታሪኩን በሚጎለው ገጽታ ብቻ እያዳበርንና ያንን እያሳቀን ለትውልዱ በተሳሳተ መንገድ ብናሻግረው በሁሉም ማዕዘናት ይች ሀገር እጅግ በጣም ፈርጀ ብዙ የሆኑ ጀግኖች አሏት። ጀግኖቻችንን ማወቅ፣ ከየማዕዘኑ ያሉ ጀግኖችን የጋራ ሀብት አድርጎ በእነሱ መኩራት፣ ማጣቀስ፣ እነሱ መከተል፣ የተሻለ ሆኖ መገኘት ነው ይህ ትውልድ የሚገባው። ዛሬ በስፖርቱ ዘርፍ፣ በድል አድራጊነት ዘርፍ ፋሲሎች የኢትዮጵያ ሕዝብ የጋራ ጀግኖቻችን ናቸው። ኮርተንባቸዋል። እንኳን ደስ አላችሁ። ትላንት በነፃነት የምንቆጥራቸው ከየሁሉም ማዕዘናት እጅግ በጣም አኩሪ ጀግኖች የእነሱን legacy እየወረሱ የመጣንበታል። በስፖርቱ ዘርፍ ብንመለከት ከነውቁ መኩሪያችን አበበ ቢቂላ ጀምሮ እነ ምሩጽ ይፍጠር እስካሁኑ ጀግኖቻችን ድረስ የኢትዮጵያ ሕዝብ የአትሌቲክስ የስፖርት ጀግኖች አሉ። በሁሉም መስክ ጀግኖች አሉ። ጀግኖቻችን እንወቅ፣ በጀግኖቻችን እንኩራ፣ ጀግኖቻችን እንከባከብ፣ አገርን ወደፊት እናራምድ። ይሄ ነው የጎደለው። የዛሬው ቀን ከዚህ አኳያ አንድ ትልቅ እርምጃ ነው። ይህን ያዘጋጃችሁ፣ ያስተባበራችሁ፣ ወደ ውጤት ለማምጣትና ለማሻገር የተዘጋጃችሁ የዛሬውን ቴሌቶንና ፕሮግራም ፋሲልን ወደ ተሻለ አቅም እንዲመጣ ማድረግ ብቻ ሳይሆን በተለያየ መልክ ለተሰማሩ የኢትዮጵያ ጀግኖቻችን ስፖርተኞችን ፋና ወጊ የሆነ የጋራ ጀግናን የመደገፍና የማሳደግ የማሻገር ተግባራዊ ምላሽ በመሆኑ በዚህ ደረጃ ትርጉም ልንሰጠው ይገባል። ስለሆነ የፋሲል ክለብ በራስ ደጀን ዙሪያ የፋሲል ክለብ፣ ፋሲል ከክለብ በላይ ነው። የፋሲል ክለብ የእነ አፄ ፋሲልን ታሪክ ተቀብላችሁ በዘርፉ ሌላ ኩራት አስመዝግባችኋል። ወደዛ ከፍታ አውጥታችሁናል።
ይህን ይዞ መዝለቅ ይገባል። በዚህ ዘመን ይህ ትውልድ መሙላት መሻገር ካለበት የሚያጋምዱንን የጋራ ሀብቶች ይዞ መጥበቅና ለጠንካራ ሀገር መስራት፣ መተባበር፣ መጎልበት ነው። ከምንም በላይ የሚያምርብን ስናብር፣ ፋሲሎች ዛሬ ማበርን አሳይተውናል። የፋሲል የክለብ አባላት እያንዳንዱን የስፖርተኛ ብንከተል ከኦሮሚያ፣ ከደቡብ፣ ከተለያዩ ማዕዘናት መጥቶ የተሰባሰበ በራስ ደጀን ስር የኩራታችን መውጭ በሆነችው ጎንደር ከተማ ላይ ከትሞ ተደራጅቶ ለዚህ የበቃ ኃይል ነው። ይህን ማበረታታትና ይህን ይዞ መዝለቅ የጋራ በሚያጋምዱን መንገዶች አንዱ የምንገነባውና የምናጎለብተው ነው። በዚህ መጽናት ይገባል። ስናብር የሚያምርብን በስፖርት ብቻ አይደለም። ስናብር የሚያምርብን ኢትዮጵያን ለመጫን፣ ኢትዮጵያን ለማንበርከክ፣ ኢትዮጵያን ለመጠምዘዝ በሚራመዱና በሚያማትሩ ሁሉ አብሮ መቆም ነው። በዚህ ጊዜ የማይሆን ማለት መሆን ያለበት የለውጥ ጉዞን ያማተረ፣ በተግባር የተፈተነ፣ እጅግ በጣም ግዙፍ እና የላቀ ራዕይ የያዘ የሪፎርም ሀገራዊ ሪፎርም ተዘርግቷል። የዛን ያህል ደግሞ ፈተናዎቹ በዝተዋል። በብዙ ዘመናት ወደኋላ መለስ ብለን ብናገናዝብ አገራችንን እንዳሁኑ የወጠረ የተወጠረችበት ጫና እና ከበባ የለም። አሁን አሁን ነገሮች ከዛም እያለፉ የተለያዩ ጫናዎች፣ ጥምዘዛዎች እየበረቱ መጥተዋል። ኢትዮጵያን ፋይናንስ መከልከል ይቻላል። ኢትዮጵያውያንን ጉዞ መከልከል ይቻላል። ኢትዮጵያውያን በብዙ ነገር መከልከል ይቻላል። የኢትዮጵያውያንን pride እና ክብር ግን ማንም ሊወስድ ስለማይችል ዛሬ የአፍሪካ ቀን ነው ስንል ትርጉሙ ጥልቅ ነው። አፍሪካውያን ከኢትዮጵያ ታሪክና ቦታ አኳያ ስናየው አፍሪካውያን ነጻነት የፋና ወጊነት ሚና የተጫወተችው ብርሃን ሆና የቆመችው ኢትዮጵያችን ትልቅ ቦታ አላት። ኢትዮጵያ ነጻነቷን አስከብራ የአፍሪካውያን ኩራት ሆና፣ የሕዝቦቿ ኩራት ሆና እዚህ ደርሳለች። አሁን ያጋጠመንን ፈተና በጽናት እንሻገረዋለን። ጉዞውን ሊከለክሉ ይችላሉ። የብልጽግና መንገድ ግን ማንም ሊከለክለን አይችልም። በዚህ ይቀጥላል። የሁሉ ሚስጥር እና አቅም፣ ሀብት፣ መተባበር፣ መደማመጥ፣ በዚህ ሀገር በሁሉም ማዕዘን ለዜጋ ክብር መስጠት፣ ኢትዮጵያውያን ከወረስነው ከምንታወቀው ባህል አኳያ ለዜጋ ክብር መስጠት፣ የዜጋ መውደቅ፣ የዜጋ ሞት፣ የዜጋ መፈናቀል አንገት መድፋት የማይደመጥበት ሀገር ሆኖ ማየት፣ ተባብረን መበልጸግ፣ መሻገር። ይሄን ከያዝን ሁሉንም እንቅፋቶች እንሻገራለን፣ እንበለጽጋለን፣ ጠንካራ ሀገርነታችንን የበለጠው እናደርጋለን። እናንተ ወጣቶች ዛሬ በዚህ መልክ በዘርፋችሁ በሚናችሁ ይህን ታሪክ አድርጋችኋል። በርትታችሁ ቀጥሉ። በሁሉም ዘርፍ ይህን ሊሟላ ይጠበቃል። መጪው ዘመን ብሩህ ነው። ፈተናውን እንሻገራለን። ለዚህ ታሪካዊ ፕሮግራም እዚህ የታደማችሁ ደግሞ የተለያዩ ጫናዎች፣ ፕሮግራሞች ቢኖሩ የጋራ ጀግናን ማክበርና